الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸውን በአደባባይ ከጀመሩ በኋላ፣ ተውሂድን ካወጁ በኋላ፣ ዳዕዋውን መቀበል ያልፈለጉ ሰዎች ደግሞ በተቃራኒው ሰዎች ወደዚህ ዳዕዋ ወደ ኢስላም እንዳይመጡ ለማድረግ በርካታ ጥረቶችን በርካታ ሙከራዎችን ሲያደርጉ እንደነበር አይተናል። ዳዕዋው በአደባባይ ከታወጀ ከወራት በኋላ በመካና በዙሪያዋ ታላቅ ህዝባዊ ስብስብ እንደሚኖር ይታወቃል። ያም ሐጅ ነው። ከተለያየ ዓለም አቅጣጫ ሰው ለሐጅ እንደሚመጣ፣ ከተለያዩ ጎሳዎች ከተለያዩ አካባቢዎች ለሐጅ ሰዎች ይመጣሉ። እነዚህ ከተለያዩ የአረብ ፔንሱላ ወይም ከባህረ ሰላጤው አካባቢ የሚመጡ ሑጃጆች ይህንን እስልምና የሚባልን አዲስ ሃይማኖትን ተቀብሎ ወደየህዝቦቻቸው ወደየሀገሮቻቸው የሚመለሱ ከሆነ ይህ በአካባቢው ላይ የሚፈጥረው ተጽዕኖ ቀላል እንደማይሆን ቀድሞ ተወያዩ። ምን ማድረግ አለብን? ስለዚህ ሰዎች ለዚህ ዳዕዋ ጆሮ እንዳይሰጡ መከልከል አለብን፣ መከላከል አለብን የሚል ውሳኔ ላይ ደረሱ ማለት ነው። ለዚህ ምን ማድረግ አለብን? ሙሐመድን ስም የምናጠፋበትን አንድ ስትራቴጂ መቅረጽ መቻል አለብን፣ አንድ ሴራ መንደፍ አለብን ብሎ ተወያዩና አዋቂያቸው ጋር ሄዱ። ያው ባለፈው ደርሳችን ላይ እንዳየነው ጠንቋይ ነው እንበል። አይ በፍጹም የጠንቋዮች ንግግር ባህሪም የለውም ሙሐመድ፣ እንዴት ጠንቋይ ብለን ሰው ይሰማናል? ሰው እንዴት ያምነናል? እብድ እንበል፣ የእብድ ባህሪም የለውም። እብዶችን አይተናል፣ የእብድ ባህሪም የለውም። እንዴት እብድ እንለዋለን? ይህን ጤነኛ ሰው አይሆንም። እሺ ድግምተኛ ነው እንበል፣ ድግምት ሰው ላይ የሰራ ነው፣ ሰዎችን እንዲህ በቀላሉ ወደ ራሱ ምስበው እንጂ ሌላ ምንም መልእክት ኖሮት አይደለም እንበል። እረ ደጋሚዎችን ባህሪያቸውን አውቀናል፣ አይሆንም። በቃ የሆነ ገጣሚ ነው እንበል፣ በግጥም በመግጠም ፍቅር የተነደፈ ሰዎችን ደግሞ በዛ attract የሚያደርግ የሚማርክ ብለን እንበል። እረ ገጣሚዎችን በየአይነታቸው አጭሩን፣ ረዥሙን፣ ጥልቁን እንደው ላዩ ላዩን የሚገጥሙትን ገጣሚዎችንም አውቀናል። ሙሐመድ በፍጹም ከነዚህ ጋር የሚያመሳስለው ነገር የለም። ግራ ተጋቡ። ከዛ መጨረሻ ላይ ሊያማክሩት የሄዱት በጣም ታዋቂ ሰው ወሊድ ብን ሙጊራ የሚባል በእድሜም ከነሱ ገፋ ያለ እውቀትም ያለው ሰው ዘንድ ነበር የሄዱትና እሽ ምን እንበል፣ ይሄ ሁሉ የምንለው ነገር አይሆንም፣ እስቲ ምከረን፣ አንተስ ምን ትላለህ አሉት። ከዛም እንዲህ አላቸው፣ እዚህ ላይ ነው የቆምነው። ወላሂ ኢነ ሊቀውሊሂ ለሐላዋ፣ የሙሐመድ ንግግር ይጣፍጣል አለ። አይታችኋል አይደል? እነዚህ ሰዎች እኮ ሙሽሪኮች ናቸው። ይጥፋልን፣ ከሀገር ይውጣልን፣ በቃ ማመን ፍላጎት የላቸውም፣ መስለም አልሰለሙም። ግን እውነታው ግን ያናገራቸዋል። የሙሐመድ ንግግር እኮ አለ ኢነ ሊቀውሊሂ ለሐላዋ። ሐላዋ ታውቃላችኋ? የሚጣፍጥ ነገር ማለት ነው በአረብኛ። ይሄ ጣፋጭ ነገር ጣፍጣል። ወኢነ ዐለይሂ ለጠላዋ፣ ንግግሩ ላይ የሆነ በሚታይ መልኩ ነው የገለጸው። የሚያብረቀርቅ ንግግር ይታይና የሚያብረቀርቅ ይባላል እንዴ? አይደለም። የሆነ በምናገርበት ሰዓት ላይ የሚማርክ ነገር አለው። ወኢነ አስለሁ ለዒዝቅ፣ የንግግሩ መሰረት በሚታይበት ሰዓት ላይ እንደ ችቦ አንድ ላይ ችብችብ ያለ የቴምር ፍሬ ወይም ደግሞ የወይን ፍሬ መጀመሪያ አረንጓዴ ነው አይደለም የሚሆነው ስጎመራ። ከዛ በኋላ ወደ ምንነት ይቀየራል? ወደ ወይን ጠጅነት ይቀየራል። ያኔ በጣም በስሏል። ፍሬው በሚበላበት ሰዓት ላይ ይጣፍጣል። እንደዛ አይነት ነው ንግግሩ አለ። ወኢነ ፈርዐሁ ለጀናህ፣ ፍሬው ደግሞ ካፈራ በኋላ የሚለቀም ነገር ነው፣ የሚጣል ነገር የለው፣ መሬት ጠብ የሚል የለም። አንዳንድ ሰው ብዙ ንግግር ተናግሮ ከንግግሩ መካከል የምትወስደውን ነገር ታጣለህ። የሙሐመድ ንግግር ግን አንድም ጠብ የሚል የለም፣ መሬት ላይ ፍሬ አለው። እያንዳንዱ የበሰለ ጣፋጭ የሆነ የሚለቀም ፍሬ አለው አለ። ወማ አንቱም ቢቃኢሊና ሚን ሃዛ ሸይአን ኢላ ዑሪፈ አነሁ ባጢል። ይህ የምታወሩት ነገር አንዱንም ይዛችሁ ህዝብ ፊት ብትቀርቡ ትጋለጣላችሁ አለ። ውሸት እናንተ የምትናገሩ ውሸት እንደሆነ መሰረተ ቢስ እንደሆነ ትጋለጣላችሁ። ንግግሮቹ ጥንቆላም አይደለም፣ ድግምትም አይደለም፣ የእብድ ንግግርም አይደለም፣ የአዝማሪ ወይም የገጣሚ ንግግርም አይደለም። የሙሐመድ ንግግር እኮ በጣም ጣፋጭ መሆኑን በጣም ከሚያስቁኝ ነገሮች ውስጥ አንዱ ነቢዩን ዓለይሂ ሰላም ገና ወደፊት አንድ በዝርዝር ገና እናያለን። በጣም በመጥላት ዳዕዋው እንዳይስፋፋ ሌት ተቀን በመልፋት የሚታወቁ ሶስት ሰዎች ነበሩ። አንዱ አቡ ጃህል ነው። አንዱ አልአኽነስ እብኑ ሸሪቅ ነው። አንዱ አቡ ሱፊያን ነው። እነዚህ ሶስቱ ሰዎች ሌሊት ሌሊት ይመጡና ተደብቆ ነቢዩ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ቁም ለይላ ኢላ ቀሊለን ብሏቸዋል። ሌሊቱን በሙሉ እንዲቆሙ አዟቸዋል። ሌሊቱን ከዒሻ በኋላ የተወሰነ ትንሽ nap ከወሰዱ በኋላ ከተኙ በኋላ ይነሱና 5 ሰዓት 6 ሰዓት እስከ ሱብሒ ድረስ ይቆማሉ። ቁርአን ደግሞ ሌሊት በሚቆሙበት ሰዓት ላይ ቤታቸው ውስጥ ስለሆነ ድምፃቸውን ከፍ አድርጎ ነው የሚቀሩት። እንዲያሰሙም አላህ ስብሓነሁ ወተዓላ ባዘዛቸው መሰረት ሙሽሪኮች እንዲሰሙ በተለያየ አጋጣሚ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ ማሰማት በተገኘ አጋጣሚ ይመጡና አቡ ጃህልም በሌሊት ተደብቆ የሆነ corner ላይ ቁጭ ይላል። አኽነስ ብን ሸሪቅም የሆነ አንድ ጥግ ላይ ቁጭ ይላል። አቡ ሱፊያንም የሆነ corner ላይ ቁጭ ይላል። ሌሊቱን ሙሉ ቁርአኑን ሲኮመኩሙ ያድሩና ልነጋጋ ስል ሰው እንዳያየንም ብሎ ከዛ በኋላ ሽልክ ብሎ ይወጣሉ። ሲወጡ ሶስቱም መንገድ ላይ ይገጣጠማሉ። ሶስቱ ተደባብቆ እኮ ነው የሄዱት፣ አይተዋወቁም። ከየት ነው የምትመጣው? እንደዚህ አንተስ ከየት ነው የምትመጣው? በአላህ ይሁንብን አንዳችንም ስለ ይሄ ጉዳይ እንዳንናገር ብሎ ተማምሎ ተገዛዝቶ ይሄዳሉ። አንድ መንገድ ነው ደግሞ ከዛ ሲወጡ አንድ መንገድ ብቻ ስላለ መንገዱ ያገናኛቸዋል። 2 ቀን፣ 3 ቀን፣ 4 ቀን መጨረሻ ላይ ይሄ ነገር ሌሎች በማህበረሰባችን ውስጥ ያሉ ሞኛ ሞኞች እኛ በዚህ መልኩ እየመጣን እየሰማን መሆኑን ካወቁ አንድም የሚቀር ሰው የለም፣ ስለዚህ መምጣት የለብንም ብሎ እዚህ ደረጃ ተማማሉ ማለት ነው። ይሄ ቁርአን እንዴት ምን ያክል እንደሚማርክ ተመልከቱ። ለዚህ ነው ይሄ ሰው አሁን ወሊድ ብን አልሙጊራ አዋቂ ነው። አንዳንድ ጊዜ እኮ አዋቂ መሆንም ራሱ ጥሩ ነው አይደለ? አላህ ስብሓነሁ ወተዓላ እንደው እውቀቱን በተፈጥሮ የሰጠው ሰው እንደው ያደለው ሰው ነው። ጥበብን የተሰጠ ሰው የታደለ ሰው ነው። ወመን ዩእተ ልሕክመተ ፈቀድ ኡቲየ ኸይረን ከሲራን አላህ እንደሚለው ማለት ነው። እና የሙሐመድ ንግግር የምታወሩት በሙሉ ጋር የሚገናኝ ይጣፍጣል አለ። ልክ እንደ በሰለ የወይን ፍሬ ወይም የቴምር ፍሬ አንድ ቦታ ላይ ተሰብስቦ ከዛፉ ላይ አንዠርግጎ ብሉኝ ብሉኝ እንደሚል አይነት ነው የሙሐመድ ንግግር ጥፍጥናው አለ። ወኢነ አቅረበ ልቀውል፣ እሺ ምን እንበል? እሺ እስቲ አንተ በልን፣ የእኛም በሙሉ በ X አባዛኸው እስቲ ምን እንበል? ወኢነ አቅረበ ልቀውል ፊህ ሊአን ተቁሉ ሳሕር፣ እንደው ትንሽ ለማለት የሚቀርብ ንግግር ሳሕር ነው በሉት። ስሕር ሳሕር ጠንቋይ ወይም ደጋሚ ድግምት በሚሰራበት ሰዓት ላይ አይታይም። ስለዚህ ሙሐመድ የሆነ የማይታይ የሆነ ነገር ድግምት አለው ሰዎች ላይ የሚሰራው የሚለው ነገር ብንል ይቀርባል። ምክንያቱም ሌሎቹ physically ሰውየው ጋር አብሮ የሚጣበቁ የሚገናኙ ስለሆኑ በቀላሉ መለየት የሚቻል ስለሆነ እንጋለጣለን። ስለዚህ ደጋሚ ነው ካላችሁ የት መቼ ምን ላይ ምናምን ብሎ የሚጠይቅ ሰው የለም። ስለዚህ እንደው ትንሽ ለወሬ የሚቀርብ ውሃ የሚቋጥር ነገር ደጋሚ ነው ብንል ጥሩ ነው። መገለጫዎች ደግሞ አሉት አሉ። ምንድን ነው የደጋሚ መገለጫ ካሉ፣ ጃአ ቢቀውልን ሁወ ስሕር፣ ድግምት የሆነ ንግግርን ይዞ መጣ እና ምን አደረገ? ዩፈሪቁ ብሂ በይነ ልመርኢ ወአቢህ፣ ሰውየውንና አባቱን የሚለያይ ይታያላ። አንድ የሰለመ ሰው ከአባቱ ጋር ይለያያል። ወበይነ ልመርኢ ወአኺህ፣ አንድን ሰው ከወንድሙ ጋር የሚለያይበት የሆነ የቋጠረ የሚቋጠር የሆነ ድግምት አለው። ወበይነ ልመርኢ ወዘውጀቲህ፣ ሰውየውና ሚስቱን መካከል ጭምር ልዩነትን እንዲፈጠር የሚያደርግ ነገር ነው። አሁን ይሄ መገለጫው ስለሆነ ትንሽ ለወሬ የሚቀርብ ነገር ነው። ምክንያቱም ሰዎች በመስለማቸው የተነሳ ልጅ ከአባት ተለያይቷል፣ አባት ከልጁ ተለያይቷል፣ ሚስት ከባሏ፣ ባል ከሚስቱ ጋር የተለያየባቸው ብዙ ቤቶች ናቸው ያሉትና ይሄን እንደ ማስረጃ መናገር እንችላለን። ወበይነ ልመርኢ ወአሺረቲህ፣ አንዳንዱን ደግሞ ሰውየውን ከሙሉ ጎሳው ጋር ለይቷል። አዎ ይሄ ጥሩ ነው አሉና ፈተፈረቁ አንሁ ቢዛሊክ፣ በዚህ ተስማምቶ ካጠገቡ ተበተኑ ማለት ነው።
وتفيد بعض الروايات أن الوليد لما رد عليهم كل ما عرضوا له قالوا أرنا رأيك الذي لا غضاضة فيه.
በሌላ ሪዋያ ላይ እነሱ ያቀረቡትን ሀሳብ በሙሉ ስመልስባቸው reject ሲያደርግባቸው ወሊድ ብን ሙጊራ እስቲ አንተ ያንተ ንግግር ምንም አይነት አሻሚ ያልሆነ አሳማኝ የሆነን እስቲ አስተያየትህን ስጠን አሉት።
فقال لهم፣
እቺ በጣም ወሳኝ ነች።
أمهلوني حتى أفكر فيه፣
ጊዜ ስጡኝ፣ ነገሩ ከባድ ስለሆነ እንዲሁ ዛሬ መልስ ሰጥቻችሁ በዚህ ሂዱ እንዲህ በሉ ከምላችሁ ጊዜ ስጡኝ አላቸው።
حتى أفكر فيه፣
ላስብበት፣ ልማከርበት፣ ላብላላው ጉዳዩን፣ የመጣብን ጉድ እንዴት አድርገን ህዝቡን ከሱ መመለስ እንዳለብን ላስተንትን ላጥነውና ትንሽ ጊዜ ስጡኝ አላቸው።
فظل الوليد يفكر ويفكر حتى أبدى لهم رأيه الذي ذكر آنفا.
ወደ ቤቱ ተመልሶ ጉዳዩን አውጥቶ አውርዶ ካህን እንበል፣ እብድ እንበል፣ ጥቅመኛ እንበል፣ ውሸታም እንበል፣ እንዲህ እንበል ብዙ ነገር መላልሶ አሰበ። መጨረሻ ላይ ቅድም የተባለውን ነገር አላቸው። ምን የሚለውን? ሳሕር እንበል፣ ድግምት ሰርቶ ነው። ስለዚህ ድግምቱ ደግሞ ባልን ከሚስት ይለያል። ድግምት በባህሩ ደግሞ ይህንን ያደርገዋል። አሁንም ያደርጋል። በዛን ዘመንም የሚያደርጋል። ሰዎች እንዲጠላሉ አንዱ እንዲለይ የማድረግ አቅም አለው። የአላህ ስብሓነሁ ወተዓላ መሺአ ከታከለበት ማለት ነው።
وما هم بضارين به من أحد
إلا بإذن الله። ደጋሚም በድግምቱ የአላህ ስብሓነሁ ወተዓላ ፍቃድ ከሌለ በስተቀር ምንም ሊያደርግ አይችልም። ግን ያ ከታከለበት ሰበብ ይሆናል ማለት ነው። ይህ ሰው የሰራው ጥፋት ቀላል ነገር ስላልሆነ አላህ ስብሓነሁ ወተዓላ የዚህን ሰውዬን የወሊድ ብን ሙጊራን ባህሪ ተግባርን አቅጣጫውን አስመልክቶ
وفي الوليد أنزل الله تعالى 16 آية
من سورة المدثر፣ በሱረት አልሙደስር ላይ 16 አያት ተከታታይ አያቶችን በሱ ጉዳይ አላህ ስብሓነሁ ወተዓላ አወረደ። ምክንያቱም የሰራው ነገር صد عن سبيل الله ነው። ከአላህ ስብሓነሁ ወተዓላ ከሐቅ ሰውን መመለስ፣ ቅጥፈትን አቅጣጫ ለሰዎች መስጠት፣ يريدون ليطفئوا نور الله፣ አላህ ያለውን ነገርን በተግባር የሚያረጋግጥ አቅጣጫ ነው የሰጠው። ስድስት የቁርአን አያት እሱን የምትኮንን፣ የምትወቅሰው፣ የምትራገም የሆነች ቁርአን አያን አላህ ስብሓነሁ ወተዓላ አከታትሎ አወረደ። ምን የሚል?
وفي خلال صور كيفية تفكيره።
አላህ መጀመሪያ ይህንን ጉዳይ አስተነትናለሁ አስባለሁ በማለቱ ብቻ እንዲህ አለው አላህ ስብሓነሁ ወተዓላ
إنه فكر وقدر فقتل كيف قدر ثم قتل كيف قدر ثم نظر ثم عبس وبسر ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر، إن هذا إلا قول البشر። ዛተበት አላህ ስብሓነሁ ወተዓላ። سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19። እስከዚህ ድረስ ስለ ወሊድ ብን ሙጊራ ነው ቁርአን የምታወራው። إنه فكر አስተነተነ፣ አጠነ ይላል። ጉዳዩን አውጥቶ አወረደ። ወቀደር ይህንን ውሸቱን የምናገርበት ነገርንም አሴረ ወይም ደግሞ ለየ፣ ደገመ። ፈቁትል የአላህ እርግማን ይውረድበት። ከይፈ ቀደር እንዴት ሆኖ ነው እንዲህ አይነት ትንታኔ ላይ ደርሶ እንዲህ አይነት ሴራን ሊለይ ሊያሰምርበት የቻለው? ثم قتل كيف قدر የአላህ እርግማን ደግሞ ይውረድበት። የአላህ እርግማን እኮ አንዱም በቂ ነው። ደጋገምበት አላህ ስብሓነሁ ወተዓላ በክፋቱ። ምክንያቱም ይህ ሰው የአላህን ብርሃን ወደ ተለያየ አቅጣጫ ወደ ተለያየ ማህበረሰብ ክፍል እንዳይሄድ ሰዎች ግራ በተጋቡበት ሐቅ መሆኑን እያወቀ፣ ግልጽ ነው አይደል? ሐቅ መሆኑን አንዳንድ ጊዜ አላህ እኮ ዑዝር ይሰጣል፣ ለጃሂሉ ዑዝር ይሰጣል። ይሄ ሰውዬ ዑዝር የለውም። ለምን? አውቆታል። የሙሐመድ ንግግር ውሸት እንዳልሆነ፣ ድግምት እንዳልሆነ፣ ጥንቆላ እንዳልሆነ፣ ሙሐመድ እብድ እንዳልሆነ፣ ገጣሚ እንዳልሆነ እያንዳንዱን ነገርን ያውቀዋል፣ አውቆታል። ግልጽ ነው አይደል? ያንን ነው አላህ ስብሓነሁ ወተዓላ ሐቅን እያወቀ እያለ እንዴት እንዲህ አይነት ሴራን ያሴራል? ثم نظر ከዛም ተመለከተ ይላል። አድማሱንም አየ፣ ነገሩንም በአይነ ህሊናው ቃኘው። ثم عبس ከዛ በኋላ ፊቱንም አኮማተረ፣ ከራሱ ጋር ጸብ ገባ። ወበሰር ፊቱን ተቀየረ ይላል። በሰረ ማለት መገርጣት ማለት ነው። የሚያምነው ሌላ፣ የሚናገረው ሌላ። ወንጀሉ ክፋት ደግሞ በራሱ ብቻ ላይ የቆመ ሳይሆን ወደ ማህበረሰብም ጭምር የሚጋባ የሚሸጋገር የሆነ ቅጥፈት ወይም ጥፋት ነው እየፈጸመ ያለው።
ثم أدبر واستكبر
ፊቱንም አዞረ ኩራትም ተሰማው ይላል። ሐቅን እንዳይቀበል ያደረገው ምንም ነገር አይደለም። ነቢዩን ዓለይሂ ሰላቱ ሰላም በውሸት አይጠረጥሩም፣ በጥንቁልና አይጠረጥሯቸውም፣ በእብደትም አይጠረጥሯቸውም፣ በድግምትም አይጠረጥሯቸውም። ዋናው የነቢዩ ዓለይሂ ሰላቱ ወሰላም በነቢዩ ዓለይሂ ሰላም እንዳያምኑ ያደረጋቸው ምንድነው? ኩራት ነው። ኩራት ደግሞ በሽታ ነች። ክብር ብሎ ማለት አልክብሩ በጠሩ ልሐቂ ወገምጡ ናስ። ኩራት ደግሞ መገለጫዋ ምንድን ነች? ሐቅን መሸሸግ ነው። ሰዎችን ደግሞ መናቅ ነው። ንቀትም አላቸው ለረሱል ሰላም። እኛ እያለን እኛ አዋቂዎች እያለን እንዴት እሱ ነብይ ነኝ ነብይነት እንዴት ወደ እሱ መጣ ይላሉ አይደል? በሌላ ቁርአን ላይም እኮ ወቃሉ ለውላ ኡንዚለ هذا القرآن على رجل من القريتين عظيم። ከሙሐመድ የሚበላልጡ ታላላቅ ሰዎች አሉ። ምን አለበት ይሄ ቁርአን ቢያንስ በአረቦች መካከል በዛ ዙሪያ ከነበሩ ሁለት ታዋቂ አሉ የተባሉ ሰዎች አሉ። ከሁለቱ በአንዳቸው ላይ እንዴት አልወረደም ቁርአን? አንዱ ማን ነው? ዐምር ብኑ ሂሻም ወይም አቡ ጀህል ነው፣ እዛው መካ ዙሪያ ያለው። ሌላኛው ደግሞ ጣይፍ ያለው ነው፣ ዑርወተ ብኑ መስዑድ አተቀፊ። ከሁለቱ በአንዳቸው ላይ በወርድ ኖሮ ቁርአን እንቀበላለን። ይሄ ኩራት ነው፣ እስትክባር ነው። استكبارا في الأرض ومكر السيء ለአላህ ስብሓነሁ ወተዓላ መጥፎ ሴራን በማሴርና ኩራት ነው እነዚህ ሰዎችን ሐቅ እንዳይቀበሉ ያደረጋቸው እንጂ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ ረዥም ዘመን የኖረ አጠገባቸው የሚያውቃቸው ሰው ነው። ነገር ግን ኩራት ከለከለውና ለዛ ነው አላህ ثم أدبر واستكبر ከዛም አለ ይላል አላህ فقال إن هذا إلا سحر يؤثر። ይህ ከሌላ ሰው ኮፒ የሚደረግ የሚቀዳ የሆነ ስሕር ነው፣ ድግምት ነው አለ። إن هذا إلا قول البشر، ليس هذا إلا قول البشر። ይህ የሰው ልጅ ንግግር እንጂ ሌላ ንግግር አይደለም። ሙሐመድ የሚያወራ ቁርአን ነው እያለ የሚነግረን የሚያነብልን የሰዎች ከአዋቂዎች እየለቃቀመ እያመጣ የምናገረው ንግግር እንጂ ከአላህ ስብሓነሁ ወተዓላ ዘንድ የመጣም አይደለም። ንግግሩ ደግሞ ሰው ዘንድ ተጽዕኖ እንዲፈጥር ያደረገው ደግሞ ድግምት ተጨምሮበት ነው። إن هذا إلا سحر يؤثر إن هذا إلا قول البشر። ይህ ሰው ክፋቱን አላህ ስብሓነሁ ወተዓላ በዚህ መልኩ ገለጸው። በሌላ ከዚህ ቀደም ባለው ቁርአን ላይ ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد كلا إنه كان لآياتنا عنيدا سأرهقه صعودا ብሎታል አላህ። ذرني ተወኛ ሙሐመድ፣ እኔና ይህንን ሰው ብቸኛ ሆኖ የፈጠርኩትን ሰው መሃላችን አትግባ፣ በሚወስድበት እርምጃ እንዳትራራለት ይላል አላህ ስብሓነሁ ወተዓላ። ወሊድ ብን ሙጊራ ካነ ወሒደን ፊ ወቅቲህ። ሙፈስሮች በተለያየ መልኩ ነው የፈሰሩት። አንድ ብቸኝነቱ በእውቀቱ፣ በመሪነቱ፣ በጥበበኝነቱ ተፎካካሪ የለውም አሉ። በሌላ መልኩም ደግሞ ምንም ልጅም ሀብት ንብረትም አልነበረውም። ከዛ አላህ ምን አደረገለት? ወጀዐልቱ ለሁ ማለን መምዱደን፣ ሰፊ ንብረት ሀብት ዘረጋሁለት። ወበኒነ ሽሁደን፣ በዙሪያው የሚሰበሰቡ የሆኑ ልጆችንም ሰጠሁት፣ እንድጨምርለትም ይፈልጋል። አይደለም በዚህ ብቻ ማበቃው ጉዳይ አይደለም። ሰዑድ የሚባል ተራራ አለ ጀሃነም ውስጥ፣ ውጡ ይባላሉ። ወጥቶ ወጥቶ ጫፍ ላይ ሲደርሱ ታች ተንከባሎ ይፈጠፈጣሉ። እንደገና ሰውነታቸው ደግሞ ይገጣጠምና ይመለሳል። አሁንም ውጡ። በዚህ ረዥም ዘመን ይሰቃያሉ። ሰኡርሂቁሁ ሰዑዳ። ምክንያቱን አላህ ቀጥሎ ሲገልጽ ኢነሁ ፈከረ ወቀደረ ብሎ አላህ ስብሓነሁ ወተዓላ በዚህ መልኩ ነው የገለጸው ማለት ነው። እና ወሊድ ብን ሙጊራ የማን አባት ነው? ኻሊድ ብን ወሊድ። የአላህ ስራ እኮ ይገርማል። በዚህ ሁሉ በቁርአን ላይ በክፋት የተጠቀሰው ሰው ደግሞ ሰይፉላህ አልመስሉል የተሰላ ወይም ከአፎቱ የወጣ የአላህ ሴፍ የተባለ ደግሞ ልጅን ከሱ ጀርባ አላህ ስብሓነሁ ወተዓላ ወጣ። ኻሊድ ኢብኑል ወሊድ። በቃ ይሄ ነው የአላህ ስብሓነሁ ወተዓላ ጉዳይ። አቡ ጃህልንም ገና እናየዋለን። ዒክሪማን ከሷ ወጣ አላህ ስብሓነሁ ወተዓላ። ላኪን አላህ በቁርአን በቀጥታ ከወቀሳቸው ሰዎች ውስጥ ነው ወሊድ ኢብኑል ሙጊራ ማለት ነው። وبعد أن اتفق المجلس على هذا القرار أخذوا في تنفيذه. المجلس الاستشاري ይሄ የምክክር ጉባኤው በዚህ መልኩ ተስማምቶ የጋራ ሐሳብ ይዞ ከወጡ በኋላ أخذوا في تنفيذ ይህንን ተግባራዊ ማድረግን ቀጠሉ። እንዴት ነው ተግባራዊ የሚያደርጉት የነበሩት? فجلسوا بسبل الناس حين قدموا للموسم። ሰዎች መምጫ መንገድ ላይ ወደ መካ ሰዎች ከተለያየ አቅጣጫ ነው የሚመጡት። ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን አቅጣጫ የተለያዩ አረብ ግዛቶች በተለያየ አቅጣጫ ነው ወደ መካ የሚተሙት ማለት ነው። አላህ ስብሓነሁ ወተዓላ አባታችን ኢብራሂምን ባዘዛቸው መሰረት وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። ሩቅ ከሆነው አቅጣጫ በሙሉ ወደ መካ ሰዎች ይገባሉና ሰዎች ተከፋፈሉና በመግቢያ በሮች በሙሉ ላይ ተቀመጡ። لا يمر بهم أحد إلا حذروه إياه፣ አንድም ሰው በዛ አጠገባቸው አያልፍም ቢያስጠነቀቁት እንጂ። وذكروا لهم أمره፣ ስለ ነቢዩ ዐለይሂ ሰላም ሙሐመድ ቢነግሩት እንጂ አንድም ሳይሰማ የሚያልፍ ሰው የለም። ተጠንቀቅ፣ አንድ አፈንጋጭ
የሆነ ሰውዬ ከኛ መካከል ተነስተዋል፣ ድግምተኛ ነው። አባትና ልጅን፣ ባልና ምስትን፣ ምስትና ባልን፣ ልጅን ከአባት፣ ቤተሰብን፣ ግለሰብን ከጎሳ ለያይቶ አገርን እያመሰ ያለ አንድ ሰውዬ አለ። የምናገረውን ነገር እንዳትሰሙ እያሉ በእያንዳንዱ መግቢያ በር ላይ ለሚመጣ ሰው በግልም በቡድንም ለሚመጣ ሰው ይሄን ሁሉ ነገር ፕሮፓጋንዳ መንዛት ጀመሩ ማለት ነው።
አማ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ግን ፈኸረጀ የተቢዑ ናሰ ፊ መናዚሊሂም፣ ሰዎች ማረፊያ ቦታዎቻቸው እያንዳንዳቸው ከተለያየ ጎሳ የሚመጡ ሰዎችን ማረፊያዎቻቸው ጋር እየፈለጉ እየተከታተሉ ይሄዱ ነበር። ወፊ ዑካዝ፣ ሑጃጆች ሲመጡ ደግሞ ሶስት ታዋቂ ገበያ ቦታዎች አሉ። ዑካዝ፣ ዚልመጅና ወዚልመጃዝ። እነዚህ ሶስት መሰባሰቢያ ቦታዎች አሉ። ገበያ ቦታዎች በተለያየ ቀን የሚቆሙ ገበያ ቦታዎች አሉ። አሁን እኛ ሀገር ገበያ በብዛት ቅዳሜ ቅዳሜ ገበያ ነው። ሮብ ገበያ የሚባልበት አለ። አርብ ገበያ የሚባል አለ። ሐሙስ ገበያ እንደዚህ እንደሚባል ማለት ነው። አንደኛው ከተማ ላይ እሁድ ነው፣ የሆነ ቦታ ላይ ደግሞ ቅዳሜ እንዲህ እንደሚባል በመካ ዙሪያ ታዋቂ ሶስት ትልልቅ ገበያ ቦታዎች አሉ። እነዛ ቦታዎች ላይ አብሯቸው እየተከተሏቸው ይሄዱ ነበር ማለት ነው። የድዑሁም ኢለላህ፣ እዛ ቦታ እየሄዱ ያ አዩሃ ናስ ኢነማ አና ረሱሉላህ ኢለይኩም፣ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላ ኢላሃ ኢለላህ በሉ ነጃህ ትወጣላችሁ፣ ዱንያ ላይም ብርሃንን ትጎናጸፋላችሁ፣ በአኸራም ጀነት ትገባላችሁ። ላ ኢላሃ ኢለላህ በሉ ቱፍሊሑ ይለዋቸዋል።
ወአቡ ለህብን ወራአሁ፣ አጎታቸው አቡ ለሀብ ደግሞ ከኋላቸው ነው። ምን እንደሚያደርገው ከኋላቸው እሳቸው ይህንን ብሎ ሲጨርሱ እሱ ደግሞ ይነሳና ላ ቱጢዑሁ እንዳትሰሙት፣ ፈኢነሁ ሳቢኡን ከዛብ፣ አፈንጋጭ ውሸታም፣ ከህዝቦች እምነት ያፈነገጠ ውሸታም ነው እንዳትሰሙት ይላል። ከሰራቸው እየተከተላቸው በእያንዳንዱ ቦታ ላይ ማለት ነው። ባለፈው ደርሳችን ላይ ያው ሰፋ ላይ ወጥቶ ንግግር ባደረጉበት ሰዓት ላይ ለንግግሩ አላህ ስብሓነሁ ወተዓላ ራሱ እንዴት ምላሽ እንደሰጣቸው አይተናል። ተበት የዳ አቡ ለሀብ ብሎ አላህ ምላሽ እንደሰጠው ማለት ነው። ወአዳ ዛሊከ ኢላ አን ሰደረት አልዓረቡ ሚን ዛሊከ ልመውሲሚ ቢአምር ረሱሊላህ ሰለላሁ ዐለይሂ ወሰለም። በዚህ አይነት ሁኔታ ሰዎች ቀጠሉ። አረቦች ከሐጁ ተመለሱ። ስለ ረሱል ዓለይሂ ሰላቱ ወሰላም ብዙ ነገሮችን ሰምቶ ወንተሸረ ዚክሩሁ ፊ ቢላድ ልዓረቢ ኩሊሃ፣ የፈሩት አልቀረም። የነቢዩ ዓለይሂ ሰላቱ ወሰላም ስም፣ የሚያስተምሩት አስተምህሮት፣ መልእክታቸው ሁሉም አረብ ግዛቶች ውስጥ ተሰራጨ ማለት ነው። እነሱ የፈሩት ይሄን ነበር። ሰዎች ደግሞ ብዙ ጊዜ ሰው በተፈጥሮ ምንድን ነው የሚባለው? ወአሐቡ ሸይን ኢለል ኢንሳኒ ሙምተኒዕ፣ ሰው ልጅ የሚከለከለው ነገር ነው የሚጣፍጠው። አንድ ልጅን እኮ የሆነ ነገር ሲያደርግ ዝም ስትለው አልፎ ወደ ሌላ ነገር ያደርጋል። ተው ስትለው ምንድን ነው ይብስበታል። እንዲህ አትበል ስትለው ይብስበታል። እንዲህ አታርግ ስትለው ይብስበታል። ሰው ልጅ በተፈጥሮ የሚከለከለው ነገር ይጥመዋል። የሚከለከል ነገር ይጥመዋል እኮ። አሁን ከሐላልና ሐራም የቱ ነው ሰው ብዙ ጊዜ እንደው በጣም መተው የሚከብደው? ሐላል ነገርን መስራት ሳይሆን ሐራም የተከለከለን ነገርን መተው ነው የሚከብደው። አሐቡ ሸይን ኢለል ኢንሳኒ መምተኒዕ፣ አይ አትስማ ያልከውን ነገርን የበለጠ ለመስማት ይጓጓል። እና በዚህ አይነት ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸው ምንም እንኳን እነዛ የፈለገውን ያክል ለመከልከል ጥረት ቢያደርጉም በዚህ አይነት ሁኔታ ዳዕዋው ሄደ። መስለም ያለ መስለም ሌላ ጉዳይ ነው። ዋናው ጉዳይ ግን የሆነ ሰው ሰምቶ ማያቅ ከተለመደው አይነት እምነት አዲስ እምነት፣ አንድ አምላክን አምልኩ የሚል እምነት፣ ጣዖታትን ራቁ የሚል እምነት፣ ድንጋይ አታምልኩ የሚል እምነት በሰዎች መካከል መሰራጨት መጀመሩ በራሱ ሰው ላይ ሸክ እየፈጠረ ነው የሚሄደው። ምንድን ነው ይሄ ጉዳይ? አንዳንዱ ከዛ በኋላ እኮ ፈረሱን ጭኖ ግመሉን ጭኖ ቀጥታ ወደ ረሱል ሰላም መጥቶ ያኔ ብዙ confusion ስለነበር ለብቻው ተደብቆ ነቢዩን አናግሮ እስልምናን ተቀብሎ የሄዱ ብዙ ሰዎች አሉ።
እና አቡ ዘር አልገፋሪን እንደ ምሳሌ ማንሳት እንችላለን ማለት ነው። ይሄ በዚህ መልኩ የባለፈው የቁረይሾች የምክክር ጉባኤው ምንም ውጤታማ ሳይሆን በዚህ መልኩ አለፈ ሐጁ ማለት ነው። ወደሚቀጥለው ስንሄድ أساليب شتى لمجابهة الدعوة፣ ዳዕዋ confront ለማድረግ ለመጻረር የተለያዩ አይነት system ኦችን ደግሞ ቀረጹ ማለት ነው። አይቀመጡም። ምክንያቱም እነሱ የለመዱት የሚያምኑት ለዘመናት የኖሩት ሌላ ጉዳይ ላይ ነው። ከዛ ነገር በአንዴ ለመላቀቅ በጣም ስለሚቸግራቸው እንዴት አድርጎ ከዚህ መላቀቅ እንዳለባቸው አይደለም የሚያስቡት፣ የያዙት እውነት እንደሆነ ይህንን ሊያስተዋቸው የመጣን ነገርን ደግሞ መከላከልን ነው ዋነኛው ስራቸው ያደረጉት ማለት ነው። ወለማ ፈረገት ቁረይሽ ምን አልሐጅ፣ ቁረይሾች ከሐጅ ስነ ስርዓት ሲፈጽሙ ሐጅን ሲጨርሱ فكرت في أساليب تقضي بها على هذه الدعوة في مهدها። ይህ ዳዕዋ ከዚህ በላይ እየሰፋ ከመሄዱ በፊት እንዴት በአንቀልባ ውስጥ መድፈን አለብን፣ እንዴት በዚሁ ደረጃ ላይ ማዳፈንና ማጥፋት አለብን በሚል ጉዳይ ላይ ማሰላሰል፣ ማሰብ፣ መወያየት ጀመሩ። ወተተለኸሱ هذه الأساليب فيما يلي። እነዚህ ዳዕዋን ለመከላከልና ወደ ሰው እንዳይደርስ ለማድረግ የሚያደርጉት ጥረት ሲጨመቅ በሚከተሉት ነጥቦች ነው ሊጠቃለል የሚችለው። የሚከተሉ እርምጃዎች ዳዕዋው ከዚህ በላይ እየሰፋ ሳይሄድ እዚሁ አሁን ባለበት እድሜ ላይ አዳፍነን አጨናግፈ ነው ወደ ሌላው ሰው እንዳይደርስ እስልምናን እዚሁ ማጥፋት አለብን የሚል አቋም ይዘዋል። ለዚህ ደግሞ የተለያዩ step ኦችን ወይም ደግሞ አካሄዶችን ነደፉ ማለት ነው። እነዚህ በጣም ከባባድ በጣም ጊዜ የሚወስድ የሆነ ሰፊ የሆነ እርምጃ ነው ማለት ነው። በዚህ አይነት መልኩ ሊሄዱበት ያሰቡት ማለት ነው። የመጀመሪያው ትልቁ ነገር ምንድነው? አሱኽሪየቱ ወተሕቂር። ሱኽሪያ ማፌዝ፣ መሳለቅ፣ ወተሕቂር ነቢዩን ዓለይሂ ሰላቱ ወሰላም ማዋረድ ወይም አሳንሶ ማሳየት፣ ወልእስትህዛእ ማሾፍ፣ ወተክዚብ ማስተባበል፣ ውሸት ነው ብሎ confront ማድረግ፣ ወተድሒክ መሳቂያ ማድረግ። ግልጽ ነው አይደል? ዳዕዋው ላይ ማፌዝ፣ መሳለቅ፣ ማሾፍ፣ ማስተባበል፣ ሰዎች እንዲስቁበት እንዲያሾፉባቸው personally ነቢዩ ዐለይሂ ሰላም ጭምር ማለት ነው። መልእክቱም እሳቸውም ላይ ሁለት ነገር ነው front ኡ። አንዱ ዳዕዋው ላይ፣ ዳዕዋውን ካልቻሉ ነቢዩ ላይ፣ ወይ ነቢዩ ላይ ነቢዩን ካልቻሉ ዳዕዋው ላይ፣ አንዱን ከአንዱ እየቀያየሩ መሞከር ማለት ነው። እሳቸውን ማነወር፣ እሳቸውን ተሰሚነት ማሳጣት፣ ይዞ የመጡት ነገር ደግሞ value ማሳጣት፣ ቂማ ማሳጣት፣ ተራ ንግግር፣ ተራ ወሬ ተደርጎ እንዲታይ ማድረግ። ይሄ አንደኛው የመጀመሪያው ስትራቴጂ ነው። ምንድነው ያሰቡት ከዚህ ከተባለ قصدوا بهذا تخذيل المسلمين وتوهين قواهم المعنوية፣ ሙስሊሞቹን ማዋረድና ውስጣዊ ጥንካሬያቸውን ማላሸቅ፣ እንዲዳከሙ አቅመቢስ እንደሆኑ እንዲሰማቸው፣ አቅም የሌላቸው ደካሞች እንደው የመሆን ስሜት እንዲሰማቸው ማድረግ። فكانوا ينادونه بالمجنون، فرموا النبي صلى الله عليه وسلم بتهم هازلة፣ ተራ በሆነ ስም ማጥፋት ነቢዩን ዐለይሂ ሰላም ስም ማጥፋት ጀመሩ። ወሸታኢመ ሰፊሃ የሞኞች ስድብን መሳደብ ጀመሩ። ሸታኢም ስድብ፣ ጅላጅሎች፣ ቂላቂሎች በሚሳደቡት አይነት ስድድብ ነቢዩ ዐለይሂ ሰላም መሳደብ። ፈካኑ ይጠሯቸው ነበር ነቢዩ ዐለይሂ ሰላም ምን ብሎ? ቢልመጅኑን፣ እብድ ነው ብሎ። ያንን አላህ ስብሓነሁ ወተዓላ በቁርአን እንዲህ አሉ ይላል፣ ወቃሉ ያ አዩሃ አለዚ ኑዚለ ዐለይሂ ዚክሩ ኢነከ ለመጅኑን። ይሄ አሁን አንዱ system ነቢዩ ዐለይሂ ሰላምን ከማህበረሰቡ ማስወጣት፣ ከማህበረሰቡ አዋርዶ እንዲወጡ ማድረግ። ከማህበረሰቡ እሳቸውን ለማውጣት ምንድነው አንዱ መጅኑን፣ እብድ ማለት። ትናንትና በምን ነው የሚታወቁት? አሳዲቁ አልአሚን፣ ሳዲቁ አልአሚን። በተጣሉበት ጊዜ ሐጀር አልአስወድን በቦታው ላይ ለማስቀመጥ እንኳን እርስ በርሳቸው ተጣልቶ ጦር እስከ መማዘዝ በደረሱበት ሰዓት ላይ መላ ጠፍቷቸው ውሎ አድሮ ግራ በተጋቡበት ወደ ጦርነት ለመግባት ጫፍ በደረሱበት ሰዓት ላይ ሲያስታርቋቸው አቅላቸው ከነሱ የተሻለ ሚዛናዊ ውሳኔ እንደሰጡ፣ ፍትሃዊ የሆነ ብይን እንደሰጡ ይመሰክሩ የነበሩ ሰዎች ዛሬ መልሶ እንዲህ አሉ፣ ያ አዩሃ አለዚ ኑዚለ ዐለይሂ ዚክሩ፣ አንተ ቁርአን በእኔ ላይ ወረደ ብለህ የምትናገረው ሰውዬ አሏቸው፣ ኢነከ ለመጅኑን፣ አንተ እብድ ነህ አሉት። እብድ ነህ። አላህ ስብሓነሁ ወተዓላ ግን በቁርአን ምን አለ? ወማ ሳሒቡኩም ቢመጅኑን፣ ወማ ሳሒቡኩም ቢመጅኑን፣ ሙሐመድ እብድ አይደለም፣ እኔ እብድ አይደለሁም ብሎ ረሱል ሰላም ራሳቸውን አልተከላከሉም። አላህ ራሱን የተከላከለላቸው ወማ ሳሒቡኩም ቢመጅኑን። እነሱ ግን ኢነከ ለመጅኑን አሏቸው። ወየስሙነሁ ቢስሕሪ ወልከዚብ፣ እንዲሁ ደግሞ በጥንቆላ በድግምትና በውሸትም ነቢዩን ዓለይሂ ሰላቱ ወሰላም አነወሯቸው። ምን አሏቸው? ወዐጂቡ አን ጃአሁም ሙንዚሩን ሚንሁም ወቃለ አልካፊሩነ ሃዛ ሳሕሩን ከዛብ። ይህ አሁን personality ያቸውን attack ማድረግ ነው። ይህ በአሁን ዘመን ቋንቋ ምን ይባላል? Character assassination ይባላል። አንድ ሰውን ከማህበረሰቡ ለማስወጣት ስትፈልግ ስሙን ታጠፋለህ። ዛሬም የሚደረገው ነገር እኮ ነው። አንዳንድ ሰው ሳያቅ ዳዒን፣ በማህበረሰቡ የሆነ ነገር ያደረገን ወይ ዓለምን የሆነን ሰውን character assassination፣ ይሄ ገጽታን የመግደል ጉዳይ ይፈጸምበታል ማለት ነው። ይሄ በጣም ከባድ ወንጀል ነው። በነገራችን ላይ በጣም ከባድ ጥፋት ነው። በተለይ ሐቅን የሚናገርን ያለምንም ደሊል ተነስተህ አንድ ሰው ስምን፣ በተለይ social media በበዛበት ዘመን character assassination በጣም ብዙ ነው። ለምን አለ፣ እንዴት አለ፣ ያለው ነገር እንደው እውነት ልክ ነው ያለው። አንዳንድ ጊዜ ከብዙ ንግግሮች መካከል የሆነች ነገርን ቆርጦ ነው የሚለጥፉት፣ post የሚያደርጉት። በጣም ከባድ ነገር ነው። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን እነዚህ አይነት ተግባራትን የሚኮንነው። ይህን ተግባር በነቢዩ ላይ መፈጸሙን የኮነነው አላህ በሌሎችም በዛ መንገድ ዳዕዋ የሚያደርጉ ወደ ሐቅ የሚጣሩ ሰዎች ላይም ሲደርስ በዛ መልኩ ነው አላህ ስብሓነሁ ወተዓላ እንድናቅ እንገነዘብ ጽዩፍ መጥፎ የወደቀ አነጋገር አስተሳሰብ መሆኑን የሚያሰምርልን ማለት ነው። ምን ይላል አላህ? ወዐጅቡ ተገረሙ፣ አን ጃአሁም ሙንዚሩን ሚንሁም፣ ከነሱ የሆነን ሰው ከነሱ ጎሳ ቋንቋቸውን የሚያወራ፣ ትናንት history ውን background ኡን ስር መሰረቱን የሚያውቁት ሰው፣ ትላንት ታማኝ እውነተኛ ብሎ ሲያወድሱት ሲያሞግሱት የነበረ ሰው ዛሬ ከአላህ አዛብ ሲያስጠነቅቃቸው ሊያስጠነቅቃቸው ሲመጣ ተገረሙ፣ ተደነቁ፣ በዛም አላበቁም። ወቃለ አልካፊሩን ከሃዲያን አሉ፣ ሃዛ ሳሕሩን ይህ ድግምተኛ ነው አሉ፣ ከዛቡን ውሸታም ነው አሉ። ነቢዩ ዐለይሂ ሰላም እንዲህ አሏቸው እኮ ምን ማለት ነው? አጀዐለ አልአሊሀተ ኢላህን ዋሒደን ኢነ ሃዛ ለሸይኡን ዑጃብ አሉ። አማልክቶችን ሰብስቦ ወደ አንድ ትቶ አንድ አምላክን ብቻ አምልኩ ይለናል ሙሐመድ። ይሄ በጣም የሚገርም ነገር ነው አሉ። ከዛ ቀጥሎ ወዐጂቡ አን ጃአሁም ሙንዚሩን ሚንሁም ወቃለ አልካፊሩን ሃዛ ሳሕሩን ከዛብ ወካኑ ዩሸይዑነሁ። ነቢዩ ዐለይሂ ሰላም ሲሄዱ በአይኖቻቸው ይሸኟቸዋል። ወየስተቅቢሉነሁ ከዛም ሲመጡ ይቀበሏቸዋል። ቢነظራትን ሙልተሂመትን ናቂማ ጥላቻ በተሞላበትና እጅግ በጣም ጠላትነት በተሞላበት መልኩ ነቢዩን ዓለይሂ ሰላቱ ወሰላም ሲሄዱም ሲመጡም በአይኖቻቸው ይሸኟቸዋል። ወዐዋጢፈ ሙንፈዒለትን ሃኢጃ እጅግ በጣም በገነፈለ ስሜት በጥላቻ በገነፈለ ስሜትና እንደዚሁም ደግሞ ከልክ ባለፈ ነቀፌታ በአይኖቻቸው ብቻ ማለት ነው። Even ከንግግሮቻቸው በላይ ያንን አላህ በቁርአን እንዲህ ብሎ ይገልጸዋል። وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون። ከሃዲያን እኮ ተቃረቡ። አይን ሰውን ከምድረ ገጽ ላይ እብስ አድርጎ የሚያጠፋ ቢሆን ኖሮ በአይኖቻቸው ሊሰልቡ ተቃረቡ እኮ ይላል አላህ ሱብሓነሁ ወተዓላ። አንዳንድ ሰው እኮ ጥላቻው ከእይታው ይታወቃል። ሲሄዱ ሲመጡ እንደው የአላህ መልእክተኛ ስለሆኑ እንጂ የሚያስችል አይደለም። ሌላ ተራ ሰው ቢሆን ኖሮ ከምድረ ገጽ ላይ የሚያጠፋ አይነት እይታ ነው ሲያያቸው የነበሩት። ለዛ ነው አላህ ተቃረቡ እኮ እነዚህ ካፊሮች በአይኖቻቸው ከምድረ ገጽ ላይ ሊጠልፉ፣ ሊስቡ፣ ሊያጠፉ ተቃረቡ። ለማ ሰሚዑ ዚክረ ቁርአንን በሰሙ ጊዜ ወየቁሉነ እንዲሁም አሉ። ምን አሉ? ኢነሁ ለመጅኑን እብድም ነው አሉ። ወካነ ኢዛ ጀለሰ ወሐውለሁ ልሙስተድዓፉነ ሚን አስሓቢሂ ነቢዩ ዐለይሂ ሰላም ዳዕዋ እንደ ከዚህ በፊቱ ቤት ለቤት እየሄዱ ከመደበቅ ወጥቶ በአደባባይ ላይ ፈስዳዕ ቢማ ትእመሩ ወአዕርድ አኒል ሙሽሪኪን አላህ ብሎ አዟቸዋል። አፈነዳዳ፣ ሰነጣጥቅ፣ ሐቁን ተናገር ብሏቸዋል አላህ። ወአንዚር ዐሺረተከ ለአቅረቢን ከምለውም አልፎ ማለት ነው። ከዛም ካዕባ አጠገብ ይቀመጣሉ። ሰሓቦቻቸው አብሯቸው በሚቀመጡበት ሰዓት ላይ ደካሞች፣ ከባርነት ነፃ የወጡ፣ በብዙም በማህበረሰቡ ውስጥ ተጽዕኖ የሌላቸውም አንዳንድ ጊዜ መጥቶ አጠገባቸው ይቀመጣሉ። የሰለሙት ደካሞች ብቻ ናቸው የሚለውን ከዚህ በፊት ተፍኒድ አድርገነዋል። እነ ዑስማን፣ እነ አቡበክር፣ እነ ሳዕድ ብን አቢ ወቃስ፣ እነ ዙበይር ብን ዓዋም በማህበረሰባቸው ውስጥ በሀብት በመሪነት የሚታወቁ ናቸው። ደካሞች ብቻ ናቸው እስልምናን ቀድሞ የተቀበሉት ለነጻነት ጉጉት ካላቸው የሚል ኦሪየንታሊስቶች ወይም ሙስተሽሪቂን የሚያሰራጩት ውሸት እንደሆነ አይተናል። ግን አንዳንድ ጊዜ ደግሞ ደካሞችን መጥቶ አጠገባቸው ሲቀመጡ ወቃሉ ሃኡላኢ ጁለሳኡሁ እንደው እነዚህ ሙሐመድ ጋር አብረው የሚቀማመጡ ሰዎች መነ አላሁ ዐለይሂም ሚን በይኒና እኛ ባለሟሎች፣ ባለሀብቶች፣ ባለዝናዎች እያሉን እንደው ነገሩ እውነት ሆኖ እነሱን ከኛ እንደው አላህ እንደው የተሻሉ ሆኖ አጎናጽፏቸው ለዚህ መልካም ነገር መርጧቸው ነው። መልካም ነገር ቢሆን ኖሮ ሙሐመድ የሚጣራበት አላህ እኛን ነበር የሚመርጥ የነበረው አሉ። እና በዚህ አይነት መልኩ እሳቸውና ሰሃቦቻቸው ላይም መሳለቁን በዚህ መልኩ ቀጠሉ ማለት ነው። ይሄ soft የሆነ ይሄ ለስላሳ የሆነ ሰላማዊ የሆነ ዳዕዋውን የሚጋፈጡበት ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ይሄ ምላሽ ሰጣቸው። ቃለ ተዓላ አለይሰ አላሁ ቢአዕለመ ቢሻኪሪን፣ እንደው አላህ እሱን የሚያመሰግኑ አማኞችን አላህ አያቅም? ይህ መልካም ነገር ለማን እንደሚገባ እኮ አላህ ያውቃል። እናንተ አትመርጡም። እስልምናን ይህንን መልካም ጸጋን መጎናጸፍ ያለበት ማን እንደሆነ እናንተ አትመርጡም፣ አላህ ያውቃል። በነቢዩ ዙሪያ እነዚህ የተቀመጡት ጥቂቶች ዛሬ አሳንሳችሁ የምታዩቸው ሰዎች አላህ ከመረጣቸው ባሮቹ ናቸው ብሎ አላህ ምላሽ ሰጣቸው ማለት ነው። ሃኡላ እነሱ ግን እንደው ይህ ቁርአን እውነት ቢሆን ኖሮ ይላሉ እኮ በአንዳንድ ቁርአን ላይ ቢሆን ኖሮ ምንድነው እኛ ያልተመረጥ ነው? እኛ ነበር ለኛ ነው የሚገባው። ይህ ቁርአን እውነት ቢሆን ኖሮ እኛንን የተሻልን ምርጥ ሰዎች ለእኛ ነው ሊሰጥ የሚገባ የነበረው ብሎ ይሉ ነበር። ወካኑ ከማ ቀሰ ላሁ ዐለይና፣ አላህ ስብሓነሁ ወተዓላ ባህሪያቸውን በኢስላም ላይ፣ በነቢዩ ዐለይሂ ሰላም ላይ፣ በእስልምና ላይ፣ በቁርአን ላይ መሳለቃቸው ልክ የሌለው መሆኑን ሲገልጽልን አላህ ምን ይላል? ኢነ ለዚነ አጅረሙ ካኑ ሚነ ለዚነ አመኑ የድሐኩን። ሙጅሪሞች፣ አመፀኞች፣ ወረበሎች ካኑ ነበሩ ይላል። ሚነ ለዚነ አመኑ የድሐኩን፣ ሙእሚኖች ላይ ይሳለቃሉ፣ ይስቁባቸዋል። ወኢዛ መሩ ቢሂም፣ አጠገባቸው በሚያልፉበት ሰዓት ላይ የተጋመዙን ይጎነታተላሉ። አየኸው አየኸው እያሉ አንዳቸው አንዳቸውን እየጎነተሉ እነሱ ላይ ይሳለቃሉ። ወኢዛ እንቀለቡ ኢላ አህሊሂም እንቀለቡ ፈኪሂን። እነዚህ ሙጅሪሞች ይህንን ተግባር ከፈጸሙ በኋላ ወደ ቤተሰቦቻቸው ወደ ቤታቸው በሚሄዱበት ሰዓት ላይ ደስ ብሏቸው እየተሳለቁ እየሳቁ ጀብድ እንደሰሩ እየተደሰቱ ወደ ቤተሰቦቻቸው ይመለሳሉ። ዛሬ ሙስሊሞቹ ላይ ነቢዩ ዐለይሂ ሰላም ላይ በወረደው ቁርአን ላይ ሲሳለቁ ሲስቁ ሲያሾፉባቸው ውሎ ወደ ቤታቸው ሲመለሱ ትልቅ ስራ እንደሰሩ ትልቅ ጀብድ የሰሩ አይነት ደስ እያላቸው ወደ ቤቶቻቸው ይመለሳሉ። በሌላ ጊዜም ወኢዛ ረአውሁም፣ እነዚህ ሙስሊሞችን ሐቅን የተቀበሉ ሙእምኖችን ያዩአቸው ጊዜ ቃሉ ይላሉ ኢነ ሃኡላኢ ለዳሉን፣ እነዚህ ሰዎች እኮ የጠመሙ ናቸው፣ ከመንገድ ያፈነገጡ ናቸው። ማነው ጠማማ? ይሄ ነው ሐቁ። አንዳንድ ጊዜ ድምፅ ከሌለ ደካማ ከሆንክ አህለል ባጢል የውሸት ሰዎች ድምፃቸው ከፍልና ባለ ሐቆች ድምፃቸው ዝቅ ብሎ እነዛ እውነተኞች መስሎ የሚታዩበት ተጨባጭ አለ። እነዚህ የጠመሙ ናቸው እኮ መንገድ የጠፉ ናቸው። ልክ ፍርዓውን وقال فرعون ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد። ፍርዓውን ምን ይል ነበር? ሙሳን ልግደለው፣ መግደል አለብኝ፣ ሙሳ መጥፋት አለበት። ለምን ስባል ዲና ሃይማኖታችሁን ያስቀይራችኋል፣ ያጠማችኋል፣ እቺ ምድርንም ያበላሻታል፣ ምግባረ ብልሹነትን ጥፋትን ምድር ላይ ያስፋፋል። ለዚህ ሙሳን መግደል አለብኝ። አሁን ባለ ሐቅ ማን ሆኖ ነው እየታየ ያለው? ፍርዓውን። ሙሳ ጥፋተኛ ወንጀለኛ ተደርጎ ነው የሚታየው ማለት ነው። በየትኛውም ዘመን በነገራችን ላይ ነው አህለል ባጢል አንዳንድ ጊዜ ድምጻቸው ከፍ ስል፣ የውሸት ሰዎች ድምጻቸው ከፍ ስል፣ ሚዲያ ከያዙ መሳሪያ ከያዙ፣ ልክ የዚህ ዘመን አሁን ያለንበት ዘመን የሚገርመው እኮ አላህ በቁርአን አንዴ ይነግረናል። የጥንት ህዝቦችና በነቢዩ ዘመን የነበሩ ህዝቦች ንግግርን ያወዳድርና አላህ ምን ይላል? አተዋሰው ቢሂ በልሁም ቆም፣ እንደው አደራ ተባባሉ እንዴ ንግግራቸው ምን ያክል ይመሳሰላል ይላል አላህ። አሁን እስኪ ተመልከቱ፣ ኢስላምና ሙስሊሞች በዓለም ላይ ከሁሉም አቅጣጫ ነው ጦርነት ተከፍቶበት ያለው። ኢስላም የሆነ ጊዜ በሽብርተኝነት፣ የሆነ ጊዜ በኋላ ቀርነት፣ የሆነ ጊዜ በሆነ ነገር ስም ተለጥፎበት አህለል ባጢል ድምጻቸው ከፍ ብሎ አህለል ሐቅ ግን ተሰዳጅ፣ አህለል ባጢል ግን አሳዳጅ ነው። ለምን ስለሆነ ነው? አህለል ባጢሎቹ በአሁን ሰዓት ላይ መሳሪያ በእጃቸው ነው ያለው፣ ገንዘብ በእጃቸው ነው ያለው፣ ሚዲያ በእጃቸው ነው ያለው። በረሱል ሰላም ዘመን ተመልከቱ። ጥቂት እነዛ የሰለሙ ሰዎች አቅም የላቸውም። ከቁጥር አንጻር ነው አቅም የሌላቸው። በግለሰብ ደረጃ ጠንካሮች አሉበት። ሚዲያ የላቸውም። በዛን ዘመን ሬዲዮ፣ ቴሌቪዥን ምናምን ባይኖርም ወሬን ከአንድ ቦታ ወደ አንድ ቦታ በሚፈለገው መልኩ ቀርጾ የሚያሰራጩ ግለሰቦች አሉ። የዘመኑን ሚዲያ የዘመኑን ሬዲዮ ምናምን የሚተኩ የሆኑ ሰዎች ማለት ነው። ትናንትና ነቢዩን እውነተኛ ታማኝ ስሉ ከርሞ ወደ አንድ አላህ ስብሓነሁ ወተዓላ ሲጠሯቸው ውሸታም፣ ጠንቋይ ምና በዛን ሰዓት ግን ይሄንን አጸፋ የሚመልስ ድምፅ የለም። እንዴ ምን ሆናችሁ ነው? ትናንት እናንተው ራሳችሁ አይደል እንዴ ታማኝ፣ እውነተኛ፣ ፍትሃዊ መሪ ስትሉ የነበራችሁት የሚለው ድምፅ አይሰማም። ተሸናፊ ድምፅ ሆነ ማለት ነው። እነዚህ ሰዎች ሙእምኖቹም በሄዱበት ማሸማቀቅ፣ ጥፋተኝነት፣ የበታችነት ስሜት እንዲሰማቸው ማድረግ። ሰዎቹ ግን አልተሸነፉም። አላህ በቁርአን ምን ይላል? ወማ ኡርሲሉ ዐለይሂም ሐፊዚን። ማን ነው ተቆጣጣሪ አድርጎ እነዚህ ሰዎችን በእነዚህ ሰዎች ላይ ላከው? እነዚህ ልክ ናቸው፣ ልክ አይደሉም፣ እነዚህ ጥፋት ላይ ናቸው፣ እነዚህ ጥፋት ላይ አይደሉም ብሎ እንዲሉ ማን ነው ስልጣኑን የሰጣቸው ይላል አላህ ስብሓነሁ ወተዓላ። ወቀድ አክተሩ ሚነ ሱኽርየቲ ወልእስትህዛእ፣ መሳለቅን እጅግ በጣም አብዝቶ መሳለቅን ቀጠሉ፣ ማሾፍን ቀጠሉ። ወዛዱ ሚነ ጣዕን፣ በንግግር በምላስ መውጋትን ከጊዜ ወደ ጊዜ እየጨመሩ ሄዱ። ወተድሒክ ሸይአን ፈሸይአን፣ ነቢዩ ዐለይሂ ሰላም ላይ ማሳቅ፣ ሰሓቦች ላይ ማሳቅ፣ ማሽሟጠጥ፣ ማንጓጠጥ፣ ይሄ ቅስም ሰባሪ የሆነ አይነት ንግግርን፣ ስድብን፣ መሳደብን እየጨመሩ እየጨመሩ ነው የሄዱት። ሐታ አሰረ ዛሊከ ፊ ነፍሲ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰው ናቸው የአላህ መልእክተኛ። ያ ስላቅ፣ ሹፈት፣ ስድቡ፣ ማሽሟጠጡ፣ ማንጓጠጡ በዝቶ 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 ነቢዩ ዐለይሂ ሰላም ላይ የሆነ ነገር ተጽዕኖ ማሳደር ጀመረ። መንካት፣ sense ማድረግ ጀመሩ የአላህ መልእክተኛ። አላህ ስብሓነሁ ወተዓላ ይህንን እንዲህ ስል ይነግራቸዋል። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። እናውቃለን እኮ ይሄ ጠዋት ማታ አጠገብህ ሲያልፉ በምላሳቸው፣ በአይኖቻቸው፣ በየቦታው የሚናገሩህን ነገር ምኑ ነገር እንደው ያስጨነቀህ ያስጨነቀህ ያጠበበህ እንደሆነ ይገባናል አለ አላህ ስብሓነሁ ወተዓላ። በዛ ውስጥ እንዳልፉ አላህ ፈልገዋል። ውድ ነገር፣ እጅግ በጣም ውድ የሆነ ነገር በእንዲህ አይነት ነገር ውስጥ ማለፉ የአላህ ሱና ስለሆነ ነው። ወርቅ ለማውጣት ብዙ ሜትሮች ጉድጓድ ታች ትቆፍራለህ አይደል? ውድ ማዕድን እኮ surface ላይ ነው እንደ ያለው፣ መሬት ገጸ መሬት ላይ ነው እንደ ያለው። ውድ ማዕድን እኮ የለ ከርሰ ምድር ታች። ነዳጅ የት ነው ያለው? ታች ወርደ ነው አይደለ ቆፍረ የምታወጣው? ብዙ ሜትሮችን ቆፍረ። ወርቅ በእሳት ብዙ ጊዜ ከተቃጠለ በኋላ አይደል እንዴ ወርቅ ሆኖ ከሌላው ቆሻሻ ነጥሮ የሚወጣው? አላህ ስብሓነሁ ወተዓላ ሙሐመድ የምትባለው ነገር እያሳመመ ልብህን እያቆሰለ እያስጨነቀ እንደሆነ ይገባናል። ثم ثبته الله وأمره بما يذهب بهذا الضيق። ይህንን ጭንቀታቸውን የሚያስወግድን ሕክምና ሰጣቸው። ነገሩ እየበዛ ሲሄድ እንዳይሰብራቸው እንዳይጎዳቸው ደግሞ ሕክምና ሰጣቸው። ምን አላቸው? فسبح بحمد ربك وكن من الساجدين። ስጁድ أيها الأحبة ተመልከቱ። ስጁድ فسبح አጥራ፣ ጌታህን አሞግሰው፣ وكن من الساجدين ስጁድ አብዛ፣ ግንባርን ድፋ መሬት ላይ፣ ጨነቀህ ስጁድ አድርግ፣ ጠበበህ ስጁድ አድርግ፣ ቸገረህ ስጁድ አድርግ። ጭንቅህ ምን ይሆናል? ይገለጥልሃል፣ ይገፈፍልሃል። واعبد ربك حتى يأتيك اليقين። የለም ይሄ ለአንድ ቀን ለሁለት ቀን የምታደርገው ጉዳይ አይደለም። ሞት እስኪመጣብህ ድረስ ግራ ቀኝ አትበል፣ ወሬ አትስማ፣ ፕሮፓጋንዳ ስራ ያስፈታ። ጌታህን ሞት እስኪመጣብህ ድረስ ጸንተህ ተገዛው። ይህ በቂህ ነው። ወቀድ አኽበረሁ ሚን ቀብሉ አነሁ የክፊህ ሃኡላኢ ልሙስተህዚኢን። ከዚህ ቀደም ብሎ አላህ ስብሓነሁ ወተዓላ ደግሞ ነግሯቸዋል። እነዚህ አንተ ላይ ዛሬ የሚሳለቁ ሰዎችን እበቀልልሃለሁ፣ ዋጋቸውን ሰጣቸዋለሁ፣ ይቆያል እንጂ አይቀርም ብሏቸዋል። አላህ ምን አላቸው? እያንዳንዳቸውን አንኮታክቶ አይቀጡ ቅጣት በዱንያ ላይ ቀጥቶ አዋርዷቸው ከቀጣቸው በኋላ ኢና ከፈይናከል ሙስተህዚኢን፣ በቅተንልሃል እኮ ዋጋቸውን ከፍለንልሃል። እነዛ ባንተ ላይ የሚሳለቁትን አለዚነ የጅዐሉነ መዐ ላህ ኢላሃን አኸር፣ ከጌታ ከአላህ ስብሓነሁ ወተዓላ ጋር ሌላ አምላክን በማምለክ የተጠመዱ፣ ሽርክ ውስጥ የተዘፈቁ ሰዎችን፣ የሚሳለቁ ሰዎችን እኮ ቀጥተናል። ሰባት ሰናዲድ ቁረይሽ አላህ ስብሓነሁ ወተዓላ እንዴት እንደቀጣቸው አሳይቶናል። ይሄ በወቅቱ ገና የሚሆን ነገር ነው። ላኪን አላህ ስብሓነሁ ወተዓላ አሳይቷቸዋል ይሄንን። ወአኽበረሁ አነ ፊዕለሁም ሃዛ ሰውፈ የንቀሊቡ ወባለን ዐለይሂም። ይህ ዛሬ እንደ ቀላል እነሱ እንደ መዝናኛ አድርጎ አንተ ላይ የሚያስቁብህ፣ በተከታዮች ላይ የሚያፌዙት፣ የሚሳለቁት መሳለቅ፣ ለማሸማቀቅ የሚናገሯቸው ንግግሮችና ተግባራት በአጠቃላይ ገና ዋጋ ያስከፍላቸዋል። ይህ ደግሞ የኔ ፈለግ የኔ ሱና ነው። ለምን? ወለቀድ እስትሁዚአ ቢሩሱልን ሚን ቀብሊከ ፈሓቀ ቢለዚነ ሰኺሩ ሚንሁም ማ ካኑ ቢሂ የስተህዚኡን። አዲስ የተጀመረ ነገር የለም። ከአንተ በስተፊት በነበሩ ነቢያቶች መልእክተኞች ላይም እንዲሁ መሳለቆች እንዲሁ ማፌዞች ነበሩ። ግን ምንድነው የሆነው? ፈሓቀ አረፈ ይላል አላህ ሱብሓነሁ፣ ደርሶባቸዋል። በእነዚህ በአሽዋፊዎችና በሚሳለቁ ሰዎች ላይ የአላህ ስብሓነሁ ወተዓላ አይቀጡ ቅጣት ወርዶባቸዋል። እንደተሳለቁ እንዳሾፉ የሚቀሩ እንዳይመስልህ፣ እያንዳንዱን እያየሁኝ ነው። እከላከልልሃለሁ ስልህ የክፋታቸው ጥግ በደንብ ሜዳ ላይ ገጦ እንዲወጣ ነው። ከዛ በኋላ ጊዜው ስደርስ ደግሞ ከዚህ በስተፊት ሁሉም ነቢያቶች ላይ ሲሳለቁ የነበሩትን አይቀጡ ቅጣት ቀጥጫቸዋለሁ፣ እነሱም የነዛ ዕጣ ፋንታ ይደርሳቸዋል ብሎ ነቢዩን ዐለይሂ ሰላም በዛ ያረጋጋቸዋል ማለት ነው። ይሄ አንደኛው ሰዎች ወደ ዳዕዋ እንዳይመጡ ለማድረግ አንዱ character assassination ማድረግ ነው። የነቢዩ ዐለይሂ ሰላምን ስነ ምግባር፣ ነቢዩን ዐለይሂ ሰላም ስም መግደል ነው። ክብራቸውን መግደል፣ ሰዎች እንዲጸየፏቸው ካጠገባቸው እንዲርቁ የስም ማጥፋት ዘመቻ ማድረግ ነው። ይሄ personality ያቸው ላይ ያነጻጸረ ነው አንደኛው ምዕራፍ። ይሄኛው እንዳልተሳካ አይተናል። ቀጣይ ደግሞ ዳዕዋው ላይ እንዴት አድርጎ ደግሞ ይሄ ሲያቀታቸው ይዞ የመጡት ጥሪ ላይ ደግሞ ምን አይነት ቀስት እንደሚወረውሩ እናያለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحانك وبحمدك، أشهد أن لا إله إلا أنت، أستغفرك اللهم وأتوب إليك.